የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር አቶ ጃዋር መሐመድ፣ በወቅታዊ ጉዳዮች ላይ ትንታኔ ለመስጠት ስለተባበርከን፣ ስቱዲዮአችን ድረስ መጥተህ ስለተባበርከን እጅግ እናመሰግናለን። እንኳን ደህና መጣህ።
እኔም አመሰግናለሁ።
መልካም። ሰሞኑን ባለፉት 2 ቀናት ዛሬን ጨምሮ ማለት ነው ወደ ምስራቁ የሀገራችን ክፍል ነበርክና በዚህ ጉዳይ ላይ የኦሮሞና የሱማሌ መድረክ ነበር በድሬዳዋ፣ ቀጥሎም በሀረማያ የህዝብ መድረክ ነበርና የመድረኮቹ ውጤት ምንድን ነበር ማለት ይቻላል? ከዚህ እንጀምር።
እንግዲህ የኦሮሞና የሶማሌ ማህበረሰብ ረጅም ታሪካዊ፣ ማህበራዊና ኢኮኖሚያዊ ትስስር ያለው፣ ለረጅም ጊዜም አብሮ መኖር ብቻ ሳይሆን አንዱ ለአንዱ መከታ የነበረ ህዝብ ነው። ባለፉት ጥቂት ዓመታት የነበረው የአምባገነናዊ ስርዓት ሁለቱን ህዝቦች በድንበር ላይ ምክንያት ሲያጋጭ ነበረ። በዚህ ምክንያት ከፍተኛ የሆነ ጉዳት ደርሷል። ስለዚህ ያን ጉዳት የመጠገን ስራ እየሰራን ያለ ነው። ይህንን በሶስት ምዕራፍ ነው ለመስራት የታቀደው። የመጀመሪያው እነኝህን ህዝቦች ሲያጋጭ የነበረውን እኩይ የሆነውን የአምባገነናዊ ስርዓት የማስወገድ ስራ ነው። ያ ተጠናቋል። ሁለተኛው ስራ የአምባገነኑ ስርዓት ተቀጥላና ዱላ ሆኖ ህዝቡን ሲያጋጭ የነበረውን የአብዲሌን እንዲሁም ደግሞ በአካባቢው ያሉትን ጀኔራሎች የማስወገድና ለፍርድ የማቅረብ ስራ ነው የተሰራው። በሶስተኛ ደረጃ እነሱ የፈጠሩትን ቁስል የማጥገግ፣ የማዳን፣ ህዝቡን መልሶ ማስታረቅ ብቻ ሳይሆን የማዋሃድ ስራ መስራት ነው። እሱ ስራ ባለፉት ወራት በተለያየ ቦታ ሲሰራ ነበረ። በአሁኑ ወቅት በሩቅ ሲሰራ የነበረውን ስራ በምድር ላይ የመስራት ስራ እየተጀምሯል። ድሬዳዋ ሁለቱ ማህበረሰቦች የሚኖሩበት ከተማ ነው። ሁለቱንም ቋንቋ የሚናገር ማህበረሰብ ነው ያለው። ስለዚህ መጀመር ያለበት ከእንዲህ አይነት ቦታ ነው በማለት ወደዛ ሄድን። እኔም ፕሬዚደንት ሙስጠፋም እና ሌሎች አክቲቪስቶችን በመሄድ ህዝቡንም በአዳራሽ አነጋገርን፣ እንዲሁም ደግሞ ከሽማግሌዎች ጋር በመቀመጥ ለየብቻቸውም እንዲሁም ደግሞ በጋራ ሰፊ ውይይት ነው ያደረግነው። በዚህ ውይይት መሰረትም ያሉ ትንንሽ ችግሮችን ለመቅረፍ ተችሏል። ወደፊት ከእርቅ ባለፈ የኢኮኖሚ ማህበራዊ ትስስሩን ጠንከር ለማድረግ በማሰብ ሌሎች የፖለቲካ አመራሮችም የሚሳተፉበት ሰፊ መድረክ ለማዘጋጀት የሚያስችል ቅድመ ሁኔታን አጠናቀን የመጣ ነው። በጣም የተሳካለት ጉዞ ነበረ።
የኢትዮጵያ ሶማሌ ክልል በቅርቡ አዲስ አመራር አግኝቷል። አቶ ሙስጠፋን ጨምሮ የክልሉ ፕሬዚዳንት ማለት ነው። አዲሱ አመራር ምን ያህል እምነት የሚጣልበት አመራር ነው? በህዝቡ በኩል ያለው ተቀባይነት ምን ያህል ነው ማለት ይቻላል?
እንግዲህ ይሄ አመራር አዲስ አይደለም ለሶማሌ ክልል ህዝብ። ድሮም በክልል ውስጥ በተለያየ ደረጃ ሲሰሩ የነበሩ ናቸው አብዛኞቹ አሁን ያሉት፣ አሁን የመጡ ሰዎች። ያ ብቻ ሳይሆን የአብዲሌን እኩይ አገዛዝ እንዲሁም ደግሞ ወያኔ ከጀርባ የነበረውን ስርዓት ሲታገሉ የነበሩ፣ ሲያታግሉ የነበሩ ናቸው። በአብዲሌ ስር የማህይማን ስብስብ ነበረ። አሻንጉሊቶችን ነበረ ወያኔዎቹ ደርድረው ሲጠቀሙበት የነበረው። አሁን ከ27 የካቢኔ አባላት 26ቱ ማስተርስ እና ከዛ በላይ ያላቸው ናቸው። በስራ ልምድም ረጅም የስራ ልምድ ያላቸው እንደመሆናቸው ብቃት ያለው አመራር ለክልሉ ይሰጣሉ ብዬ ነው የማስበው። በድሬዳዋም ከሌሎችም ጋር እየሰማሁ ያለሁት በህዝቡ ከፍተኛ ደስታና ከፍተኛ አመኔታ እንዲሁም ከፍተኛ ተስፋ እንዳለው ነው የማየውና በዚህ ረገድ I think የሶማሌ ህዝብ የሚመጥነው አመራር ያገኘ ይመስለኛል።
እስካሁን የሀረማያ መድረክ አልገለጽክም እና ምን ነበር መድረኩ?
ያው እንግዲህ ሀረማያ ላይ በምስራቅ ሐረርጌ እና በዛ አካባቢ ያለው የኢኮኖሚ እንቅስቃሴ ላይ ለመወያየት ነበረ። አንዱ ህዝቡን ሲያጋጩበት የነበረው ሁኔታ የጫት ንግድ ነው። የጫት እንዲሁም ደግሞ የአትክልትና ፍራፍሬ ንግድ ነው። ይህ አካባቢ በአትክልትና ፍራፍሬ፣ በጫት በጣም የሚታወቅ ነው። ይህንን ንግድ የተወሰኑ ጀነራሎች እና አብዲ ኢሌ በመቆጣጠር ህዝቡን ማጋጨት፣ የመዝረፍ ስራ ሲሰሩ ነበረ። ከእንግዲህ በኋላ ይሄ ንግድ ፍትሐዊ በሆነ፣ ሁሉም ባሳተፈና ሁሉንም ተጠቃሚ ባደረገ መልኩ እንዴት ሊካሄድ ይገባል የሚለው ላይ ለመወያየት ነበረ። ሀረማያ ዩኒቨርሲቲ ይሄን ነው የተጋበዘው። 4000 ሰው ነበረ። ግን በብዙ እጥፍ የሚሆን ህዝብ ግልብጥ ብሎ ወጥቶ ስለጠበቀን መግባት ራሱ አልቻልንም ወደ አዳራሹ።
መድረኩ ወደ ስቴዲየም
መድረኩ ወደ ስቴዲየም በማድረግ እንግዲህ ሌላውን ውይይት ለወደፊት ለሌላ ጊዜ አስተላልፈ ነው ህዝቡን በስቴዲየም አነጋግረን ለመመለስ ተገደናል።
Okay፣ ከምስራቅ ኦሮሚያ ጉዟችሁ ወደዚህ እንመለስና በቡራዩ የነበረውን ግጭት ለማውገዝ የወጣ ሰልፍ ይመስላል። መነሻው ምን ይመስልሃል?
ይህ ግጭት ከቡራዩ አልጀመረም። ይህ ግጭት ቅድመ ዝግጅት ሲደረግበት የነበረ፣ ሰፊ ቅስቀሳ ሲደረግበት የነበረ ግጭት ነው። በሚዲያዎች ብናየው ባለፈው ወር ተኩል እስከ 2 ወር ሰፊ የሆነ የጥላቻ ዘመቻ ሲያደርጉ ነበር። ባለፉት ሳምንታት ደግሞ ይህንን ዘመቻ በማስፋት በምድር ላይ ማየት የጀመርነው እንቅስቃሴ ነበረ። የባንዲራ ፉክክር በሚያስመስል መልኩ፣ ሕግ ደንብን በሚጥስ መልኩ የባንዲራዎች ፉክክር እንዲጀመር የተደረገበት ሁኔታ ነው ያለው። በዛ አንጻር የኦነግን አመራር ለመቀበል በሚደረገው ዝግጅት ውስጥ ሀገር ሰላም ብለው ባንዲራ ለመስቀልና ባንዲራ እያውለበለቡ ሲንቀሳቀሱ የነበሩ ሰዎች ላይ በጣም ዘግናኝ የሆነ ጥቃት ሲደርስ ነበረ። ግድያ ሲደርስ ነበረ። ብዙ ሰው ነው የተገደለው፣ ብዙ ሰው ነው የቆሰለው። ያ ግጭት ቀጥሎ የታሰበው ያ የአቀባበል እንዳይሳካ ነበር። የአቀባበል እንዳይሳካና እንዲከሽፍ ነበረ። ያ አልሆነም። በተሰራ ስራ ሰው በቁጭት በቁርጠኝነትም በመውጣት ያ በ4 ሚሊዮን በላይ ሰው የተገኘበት ትልቅ ትዕይንት ተካሄደ። መካሄዱ ብቻ አይደለም፣ የአዲስ አበባን ሕዝብ ቄሮ ሲመጣ ይጨፈጭፍሃል፣ ያጠፋሃል ሲባል የነበረው ፕሮፓጋንዳ ውሸት እንደሆነና በቄሮም ላይ የአዲስ አበባ ሕዝብ ይጠላሃል የሚለው አመለካከት የከሸፈበት፣ የቄሮና የአዲስ አበባ ሕዝብ በሰላም እየተደጋገፈ ያን ትልቅ ቀን ያሳለፈበት፣ ያለ አንዳች ችግር ያሳለፈበት ሁኔታ ነው የነበረው። ቄሮ በመስቀል አደባባይ እንዲህ እያደረገ በነበረበት ወቅት ግን ሌቦችን በማደራጀት በቡራዩ በጣም ከፍተኛ ጉዳት ነው የደረሰው። ብዙ ሰዎች የማታውን ብቻ ነው እየሰሙ ያሉት። ቀኑን ሙሉ monitor ስናደርግ ነበር፣ ሪፖርት ስንወስድ ነበረ። ቄሮቹ እንዳለ እዚህ ነበሩ። ቄሮ ብቻ ሳይሆን አብዛኛው ህዝብ ከቡራዩ እዚህ ነበር የነበረው። የተረፉትን ከዛ የቀሩትን ዱርዬዎችን በማደራጀት ከፍተኛ ጉዳት ነው የቀጠለው። ቄሮቹ እዚህ ለ almost 24 ሰዓት ያለ ምግብና ውሃ ነበር የቆዩት። በጣም ተዳክመው ነበር የሄዱት። ሌሊቱንም ይሄ ጥቃት ብሔር ተኮር የሆነ ጥቃት ነበር ሲደረግ የነበረው እና ይሄ ታስቦበት ታልሞበት የተደረገ የኦፕሬሽን እንደሆነ ነው የሚታየኝ።
መንግስትና የለውጥ ኃይሉ ቄሮና የኦሮሞ አክቲቪስቶች የለውጥ ኃይል እንደሆኑ በሚያምንበት በዚህ ወቅት የቄሮን የኦሮሞን አክቲቪስቶች ስም የማጠልሸት የማጥላላት ዘመቻ ነው የተካሄደው፣ በሚዲያም ጭምር በዚህ ሀገር በአሁኑ ሰዓት ማለት ነው። የዚህ ዘመቻ ለምንድን ነው ኦሮሞ ላይ ማተኮር ያስፈለገው በሚዲያም ጭምር ማለት ነው?
ከዛ በፊት ይሄ ብጥብጥ ለምን አስፈለገ? ይሄ ብጥብጥ ለምን እየተካሄደ የተሞከረው በፊንፊኔና በአካባቢዋ እንዲሁም ደግሞ በአርባ ምንጭም ዛሬ ተሞክሯል፣ በአሰላ በተለያየ ቦታ ተሞክሯል። በነገራችን ላይ እዚህ ብቻ ሳይሆን በቴፒም ይሄ ነገር ተሞክሯል። ይሄ እየተደረገ ያለው ሁለት ዓላማን ለማሳካት ነው። አንደኛው ብጥብጥና ግርግር በመፍጠር ያለው አመራር ብቻውን ሀገር መምራት አልቻለም፣ ሀገር ሰላም መፍጠር አልቻለም። ስለዚህ የጣምራ መንግስት፣ የሽግግር መንግስት ይቋቋም በሚል በአቋራጭ ስልጣን ለመያዝ ታልሞበት ነው። ይሄ በግልጽ በሚዲያ እያደረጉ ያሉትና እንዲሁም ደግሞ ይህን ረብሻ የሚፈጽሙት ግለሰቦችም የሚናገሩት ነገር ነው። ስለዚህ የፖለቲካ ቀውስ በመፍጠር በአቋራጭ ወደ ስልጣን ለመፈናጠጥ እየተደረገ ያለ ሂደት ነው። በሁለተኛ ደረጃ ደግሞ የፌዴራል ስርዓቱን ለመቀየር ነው። እንደሚታወቀው አሁን ያለውን የፌዴራል ስርዓት የማይደግፉ ቡድኖች አሉ። That's fine። ግን ይህን የፌዴራል ስርዓት በዲሞክራሲያዊ መንገድ መቀየር አንችልም ብለው ስለሚያስቡ የፖለቲካ ቀውስ በመፍጠር የዚህ ቀውስ መንስኤ የፌዴራል ስርዓቱ ነው፣ ህገ መንግስቱ ነው በማለት ይሄን ህገ መንግስት በዲሞክራሲያዊ ሂደት ሳይሆን የ political ቀውስን manage ለማድረግ ለመቋቋም ሲባል መንግስት ተገዶ ህገ መንግስትን ወደ መቅደድና ወደ መቀየር እንዲመጣላቸው ታስቦ ነው። ይሄን ለማድረግ ነው ይሄንን ቅስቀሳና ይሄንን የብሔር ግጭት እያደረጉ ያሉት። በኦሮሞ ላይ ለምንድነው የሚያነጣጥሩት? Of course ለዚች ሀገር ለውጥ ትልቅ ሚና ያለው፣ መንግስትንም የሚለውጠው ኦሮሞ ነው። ዘሩ ወይም ደግሞ ብሔሩ ኦሮሞ ስለሆነ ሳይሆን ከፍተኛ ቁጥር ያለው ህዝብ እንደሆነ፣ የሀገሪቷ ኢኮኖሚ ማዕከል ስለሆነ፣ የሀገሪቷ የ political capital ን ከቦ ያለ ህዝብ ስለመሆኑና ከዚህ በፊትም የነበሩት ለውጦች ውስጥ ከፍተኛ ሚና ያለው ህዝብ ስለሆነ ይህን ለውጥ ለመቀልበስ ከተፈለገ፣ የድሮዋን አህዳዊ ኢትዮጵያ መመለስ ከተፈለገ የፌዴራል ስርዓቱ ትልቁ ዋና ተገንና ተንከባካቢ የሆነውን ማህበረሰብ ማጥላላት፣ ከሌላው መነጠል አስፈላጊ ብለው ነው የሚያስቡት። በተለይ ደግሞ በቄሮ ላይ የሚደረገው ዘመቻ ዛሬ አይደለም። በነገራችን ላይ ወያኔዎች ቄሮን እየገደሉ፣ እያሰሩ፣ አሸባሪ እያሉ በሚዲያ የውሸት ፕሮፓጋንዳ ሲነፉ እነሱ ብቻ አልነበሩም። ሌሎችም የቄሮን ጥንካሬ የማይወዱ፣ የቄሮን ፌዴራሊስት የሆነ አመለካከት ስለማይወዱ የቄሮን ስም ማጠልሸት ይፈልጋሉ። ቄሮን ሲያጠልሹ ግን ቄሮን ብቻ አይደለም፣ የኦሮሞን ሕዝብ እንዲሁም ደግሞ ከነሱ ለየት ያለውን አመለካከት ያለውን ሕዝብ ለማዳከም ነው። ቄሮ የዚህ ሀገር የፌዴራል ስርዓት ዋና መከታ ነው። እዚህ ሀገር ለውጥ እንዲመጣ ከፍተኛውን ሚና የተጫወተው ቄሮ ነው። ይሄን ለውጥ መቀልበስ ከፈለክ፣ ይሄ ለውጥ ያስቀመጠውን የሽግግር ፕላን ለማስተጓጎልና የራስህን የሽግግር ፕላን ወደ ስራ ለመለወጥ ከፈለክ፣ ለዚህ ሽግግር vanguard ዘበኛ የሆነውን ኃይል ማጠልሸት፣ ማዳከም፣ ስም ማጥፋት እንደ ታክቲክ ነው እየተጠቀሙበት ያሉት። እና በአጠቃላይ እየተደረገ ያለው የጥላቻ ዘመቻ አላማው የሀገሪቷን የፖለቲካ direction ለማስቀየር እየተደረገ፣ ታስቦበት እየተደረገ ያለ ነገር ነው።
በዚህ ቀውስ የኢትዮጵያን ፖለቲካ መቀየር የሚቻልበት ሁኔታ ላይ ነው ያለነው አሁን?
ይመስላቸዋል፣ ግን አይቻልም። I think ለሁሉም ግልጽ መሆን አለበት። ኢትዮጵያ የሽግግር መንግስት አላት። ህዝባችን የአምባገነናዊ ስርዓቱን አፍርሶ መበታተን ሲችል ለዚህ ሀገር የሚረዳው ውስጣዊ ለውጥ፣ በመንግስት አካል ውስጥ ለውጥ ፈላጊ ኃይልን በማጠናከር፣ ያ ለውጥ ፈላጊ ኃይል ሀገሪቷን ወደፊት ማሻገሩ ነው የሚሻለው በሚል የአምባገነናዊ ስርዓቱን ንዶ በአደራ በዋስትና ከስርዓቱ ውስጥ የበቀሉ ግን ለውጥ ፈላጊ ኃይሎችን ወደፊት አምጥቶ ያን አደራ አስረክቧቸዋል። ያለው አመራርም በሁሉም ነገር ላንስማማበት እንችላለን፣ ግን በቂ በሆነ ፍጥነት እና ይዘት የሽግግር ስርዓቱ የሽግግር ሂደቱን እየመራ ያለበት ሁኔታ ነው ያለው። አሁን ባለው ሁኔታ ለዚች ሀገር የሚያዋጣው ይህንን አመራር እየደገፉ፣ እየገሰጹ፣ እያስተካከሉ የዲሞክራሲ ሽግግሩን በፍጥነትና በረጋ ባለመልኩ እንዲያደርጉ ማድረጉ ነው እንጂ በብጥብጥ፣ በነውጥ፣ የፖለቲካ ቀውስ በመፍጠር ስልጣን ለመጋራት መሄድ ትክክል አይመስለኝም። Already ያለው ስርዓት፣ already ያለው የኢህአዴግ ስርዓት ራሱ ውስጡ ክፍፍል ያለበትና ድክመት ያለው ስለሆነ ሌላ ክፍፍል በዚህ ሽግግር ጊዜ ማምጣት አስፈላጊ ነው ብዬ አላምንም በፖለቲካ አመራር ደረጃ። ከዚህ ረገድ አንደኛ ጠቃሚ አይደለም። በነውጥ የሽግግር መንግስት ውስጥ እንገባለን ብሎ መቋመጥ ትክክለኛ አይደለም። ሁለተኛ አይቻልም። ይሄ ለውጥ ዝም ብሎ ከሰማይ የወረደ አይደለም። ፕላን ተደርጎ በዲዛይን የመጣ፣ ብዙዎች ህይወታቸውን የሰውለት ነው። ስለዚህ አገሪቷ ወደ ዲሞክራሲ መሻገር አለባት። አገሪቷ ወደ ዲሞክራሲ እንድትሻገር ብቃት ያለው ሾፌር ተቀምጦ እየመራን ያለው፣ ጉድለት ካለ ጋዝ ከጎደለበት መሙላት እንጂ ይህንን ለውጥ ለመቀልበስ መሞከር ለወያኔዎችም አልሰራም፣ ለሌሎችም አይሰራም። የሽግግር መንግስት አለ፣ ልድገመው። አብይ አህመድ የሚመራው የሽግግር መንግስት አለ። ሌላ የሽግግር መንግስት አያስፈልግም። ምንም አይነት የጣምራ መንግስት አያስፈልግም። ስልጣን መያዝ የሚፈልግ ኃይል ለምርጫ ራሱን ያዘጋጅ። ስልጣን የአብይ መንገድ አልተመቸኝም ወይ ደግሞ ኢህአዴግ መፍረስ አለበት፣ እኔ ስልጣን መያዝ አለብኝ የሚል ኃይል ካለ ለምርጫ ራሱን ያዘጋጅ። ከዛ ያለፈ ምንም አይነት አቋራጭ ወደ ስልጣን አይኖርም። ሁለተኛው የህገ መንግስት ጉዳይ ነው። የህገ መንግስት ግድፈቶችና ጉድለቶች ሊኖሩ ይችላል። ግድፈቶችና ጉድለቶቹ ለአካደሚክ ክርክር ሊቀርቡ ይችላሉ። ግን ይህን ህገ መንግስት አሁን ባለው ሁኔታ መለወጥ ትክክለኛም አይደለም፣ ተገቢም አይደለም፣ አይቻልም። ምክንያቱም ኢትዮጵያ ውስጥ ችግር ያለው ሁሌም አንድ መንግስት ሲወርድ ያልተመረጡ ግለሰቦች ራሳቸውን ሾመው በእነሱ ideology ጋር የሚሄድ፣ ከእነሱ ጥቅም ጋር የሚሄድ ህገ መንግስት ይጽፋሉ፣ ህዝብ ሳይወክላቸው። እዚህ ሀገር ውስጥ ታዋቂ ብዙ ግለሰቦች አሉ። ታዋቂ political ፓርቲዎች አሉ። ህዝብ የመረጣቸው political ፓርቲዎች የሆኑ ግለሰቦች ግን የሉም። የአንድም የሁለትም ሰው ውክልና ያላቸው የፖለቲካ ግለሰቦች ሆኑ ፓርቲዎች የሉ። ስለዚህ ህገ መንግስት ለመጻፍ legitimacy ተቀባይነት ያለው አንድም አካል ኢትዮጵያ ውስጥ የለም። ስለዚህ የሚያዋጣው ምንድን ነው? የመጀመሪያው ስራ ህገ መንግስት ለመጻፍ ከተፈለገ፣ ለመለወጥ ከተፈለገ የመጀመሪያው ስራ የህዝብ ውክልናን እንደ ግለሰብም እንደ ፓርቲ ማግኘት ነው። ስለዚህ የፖለቲካ crisis ቀውስ በማድረግ መንግስትና ህዝብን በማስገደድ ህገ መንግስትን ቀለብሳለሁ ብሎ መሞከር ትክክለኛ አይደለም፣ አግባብም የለውም፣ ለሀገሪቷ ችግርም መፍትሄ አይደለም። እንደዛም ማድረግ የሚፈልጉ ሰዎች፣ ህገ መንግስቱን መለወጥ የሚፈልጉ ሰዎች መጀመሪያ የህዝብ ውክልና ያግኙ ወደ ምርጫ ገብተው፣ ከዛ በኋላ ህገ መንግስት ለመለወጥ የሚያስችላቸውን constituency፣ የሚያስችላቸውን ድምጽ ካላቸው በፓርላማ ውስጥ ይሞክሩት። ከዛ ባለፈ ግን በግርግር ህዝቦችን በማጋጨት የመንግስትን እጅን ጠምዝዘን ህገ መንግስት እንቀይራለን ማለት ቅዠት ነው። ጠበቅ አድርጌ ልድገመው፣ አይደለም ህገ መንግስትን መቀየር፣ አንዲት ቃል ከዚህ ህገ መንግስት ውስጥ ለማውጣት የሚያስችለው ማንም ፖለቲካ ድርጅት እዚህ ሀገር ውስጥ የለም፣ አይፈቀድም፣ ሊሆንም አይገባም፣ አግባብ የለውም። ሀገርን ለትርምስና ለጉዳት ከማድረስ የተለፈ ሌላ ምንም ውጤት የለውም።
የቀውሱን መንስኤ በዚህ ደረጃ እንዲረዱ በተለይ ኦሮሚያ ውስጥ ለሚኖሩ ብሔር ብሔረሰቦችና ለቄሮም ጭምር የምታስተላልፈው መልእክት ካለ በመጨረሻ።
በመጀመሪያ ሚዲያው በአጠቃላይ እየተጠነቀቀ መሄድ መቻል አለበት። ልክ ግድያው በቡራዩ አካባቢ ብቻ እንደተደረገ፣ ግድያው ቅዳሜ ማታ ብቻ እንደተደረገ አድርጎ የማቅረቡ ሂደት ትክክለኛ አይደለም። እዚሁ ነው ያለነው፣ አብረን ያየነው። በሳሪስ፣ በመርካቶ፣ በስንት ቦታ፣ በከታ አገር ሰላም ነው ብለው ባንዲራ ይዘው ሲገቡ የነበሩ ኦሮሞዎችና ወጣቶች ሲጨፈጨፉ ነበር። በአጠቃላይ 43 ሰው ተገድለዋል። ከነስማቸው ከነተወለዱበት ቦታ መዘርዘር እንችላለን። እንዲህ አይነት information ን ያላወጣንበት ሁኔታ ነገሮችን ማባባስ ስላልፈለግን ነው። የተፈለገው መጀመሪያ የነበረው ዓላማ ምንድን ነው? ቄሮዎችና የአዲስ አበባ ሕዝብ ተጋጨ በማለት በተለይ በቄሮዎች መካከል ጸረ አዲስ አበባ ሕዝብ አመለካከት እንዲመጣ፣ በዛ በትልቁ ትዕይንት ላይ ደግሞ የአዲስ አበባ ሕዝብና ከአዲስ አበባ ውጭ የሚመጣው ሕዝብ እንዲጨፋጨፍ ታስቦ ነበር። ያ ቄሮዎች መከላከያና ፖሊስ ባደረጉት ትብብር አልሳካ ሲል ቄሮዎች መስቀል አደባባይ እያሉ ነው ይሄ ጉዳት የደረሰው። በጣም ነው የሚያሳዝነው። ለሞቱት ነፍስ ይማር፣ ለቆሰሉት ቶሎ እንዲድኑ እንጸልያለን። ያም ሆነ ይህ ግን ሚዲያው እያቀረበበት ያለው፣ በተለይ ኢቢሲ ልክ የትላንትናው የወያኔ ኢቢሲ ሆናለች። እያቀረቡ ያሉት sensational የሆነ ጸረ ኦሮሞ የሆነ አኬልዳማ ጂሃዳዊ ሀረካትን ሲሰሩበት በነበረው መልኩ እየሰሩ ነው ባለፉት 2 ቀናት። ይሄ ጸረ ኦሮሞ አመለካከት ኦሮሞን ብዙም አይጎዳም፣ ትግሉንም ብዙ አይጎዳም። In fact ግን ህዝቦችን የሚያራርቅና ሀገርን የሚጎዳ አላስፈላጊ ዋጋ የሚያስከፍል ነው ያገኘሁት። ስለዚህ በሚዲያው ደረጃ በተለይ በመንግስት ሚዲያ ያሉ እንዲሁም ደግሞ ኤፍኤሞች ቢረጋጉ ይሻላል። ቢረጋጉና ቢሄዱበት ይሻላል። አውቃለሁ እዚህ ሀገር ውስጥ የኦሮሞ ሞት አይደለም ለትንታኔ፣ አይደለም ለማውገዝ፣ ለመዘገብም በቂ አይደለም። እስቲ ላስታውሳቸው፣ የዛሬ ወር አካባቢ 42 ሰው መዩ ሙሉቄ ላይ ተገድሏል። ኢቢሲ እንዲህ በጨረፍታ በዜና ነክቶት ያለፈው። ከአንድ 10 ቀን በፊት በቤኒሻንጉል 13 ኦሮሞዎች ተገድለዋል። I don't think የዘገበውም ያለው አይመስለኝም። አሁን 43 ሰው ተገድሏል በፊንፊኔ ውስጥና በዙሪያው ኦሮሞ፣ የዘገበው የለም። ኦሮሞን እንደ አውሬ ለማቅረብ፣ ኦሮሞ ሲሞት ድመትም የሞተ አይመስልም። ኦሮሚያ ውስጥ አንድ የተወሰነ ሰው ሲሞት ደግሞ በጣም አጋኖ ቦዘኔዎች፣ ዱርዬዎች የገደሉትንም በልክ የኦሮሞ ሕዝብ ተስማምቶ የገደለው ለማስመሰል የሚደረገው አይነት ወከባ በጣም አሳፋሪ ነው። በጣም የሚያሳዝነውና የሚገርመው ደግሞ በአሁኑ ወቅት የደቡብ ወንድሞቻችን ላይ ሴራ በማድረግ ካስጨፈጨፏቸው በኋላ ኦሮሞ ላይ ጣት ለመቀሰር ነው። እስቲ እንደው በፈጠራችሁ የኦሮሞ ሕዝብ ከሱ የባሰ የተጨቆነውን፣ ከሱ የባሰ የተጫወቱበትን የደቡብ ሕዝብ ምን አርገኝ ምን አደረገኝ ብሎ ነው የሚጎዳው? እነዚህ ከውስጣችን ያሉ የጋሞ የሚሆኑ የወላይታ ተወላጆች እኮ ደልቷቸው አይደለም የመጡት። መሬት ሊቀራመቱ እኮ አይደለም ኦሮሚያ ውስጥ የመጡት። ተገፍተው እኮ ነው፣ መሬታቸው ተነጥቆ ተገፍተው ተረግጠው መሸሸጊያ አጥተው እኮ ነው ወደ ኦሮሚያ የመጡት። አልጨቆኑትም የኦሮሞን ህዝብ፣ አልዘረፉትም የኦሮሞን ህዝብ። ታዲያ የኦሮሞ ህዝብ ከነሱ ላይ ምን አይነት ቁርሾ አለው? አይደለም እነሱ። በጣም የሚገርመው ታይ ቄሮ ላይ ጣት ሲቀስሩ የሚገርመው ነገር ምንድን ነው? አይደለም የጋሞንና የወላይታን ወንድሞቻችን ከኛ የባሱ የተጨቆኑትን ይቅርና ወይም ደግሞ የስልጤዎቹን፣ ትላንትና የህወሓት ጀነራሎችና የደህንነት መስሪያ ቤት ሰዎች ህዝባችን ላይ ጦር እያዘዙ ሲያስጨፈጭፉ የኦሮሚያ ቄሮ የኦሮሞ ህዝብ የትግራይን ህዝብ ተንከባክቦ ነው ያቆየው። አይደለም መጉዳት፣ ተንከባክቦ ጥቃት እንዳይደርስባቸው ተንከባክቦ ስንት የመንግስትን ሴራ እያከሸፈ ነው። ለዚህ ደግሞ ታሪክ አይደለም እያወራን ያለ ነው። ታሪክ አይደለም እኮ እያወራን ያለ ነው። ትላንትና የተከሰተ ነው። የትግራይ ህዝብ ምስክራችን ነው። የአማራ ህዝብ ኦሮሚያ ውስጥ ያለው ምስክራችን ነው። ጉራጌውና ስልጤው ምስክራችን ነው። ከተማዎችን፣ ወረዳዎችን ከመንግስት ቁጥጥር ስር ነፃ ያወጣው ቄሮ የሌሎች ብሔሮችን ንብረትና ህይወት ሲንከባከብ የተሰዋ ብዙ አለ ወሊሶ ውስጥ ለምሳሌ ይሄንን ያውቁታል። እኔ ትዝ ይለኛል ወሊሶ አካባቢ ይሁን ዲለላ አካባቢ መሰለኝ አጥር እየነቀሉ ይሄዳሉ ልጆቹና የአንድ ነን ኦሮሞ አጥር ሲነቀል ሽማግሌዎቹ ጮሁባቸው፣ እንዴት አጥር ትነቅላላችሁ? እና አካሄዱ ይህን ማስተካከል በቄሮች ወገን ብዙ ምክር አያስፈልጋቸውም። They know it። እኔ anytime የፈለገኝ ነገር ቦታ ላይ ቄሮዎች ከአላማና ከስትራቴጂ ውጭ እንደማይወጡ ከማንም ጋር እወራረዳለሁ። ተወራርጄ ማሸነፍ ያለሁ። ባለፈው ሳምንት የአቀባበሉ ዋዜማ ላይ ለአዲስ አበባ ሕዝብ የተናገርኩት ነገር አለ። ቄሮ አይነካችሁም፣ አትደንግጡ፣ በሰላም ውጡና ግቡ አልኩ። አላሳፈረንም። የቄሮ በሚሊዮን ግልብጥ ብሎ ወጥቶ በዛ ፀሐይና ዝናብ ውስጥ ቆሞ ያላንዳች ክስተት ያላንዳች ጉዳት በሰላም ወደ ቤቱ ሄደ። ይሄንን ደግሞ በ live ቴሌቪዥን ህዝቡ አይቶታል። ፖሊስ ይመሰክራል፣ መከላከያ ይመሰክራል። ስለዚህ ቄሮ የወንጀል ኃይል አይደለም። ቄሮ የዚች ሀገር የፌዴራሊዝም ዋስትና ነው። የዚች ሀገር የሰላም እና የለውጥ ዋስትና ነው። በማንኛውም ፖሊስ እንዲመረምረው ሙሉ ትብብር እያደረግን ነው። በነገራችን ላይ ባለፉት 2 ቀናት busy ስለሆንኩ መግለጫዎችን አልሰጠሁም፣ አልተናገርኩም እንጂ ሁኔታዎችን ከፖሊስ ጋር ከመከላከያ ጋር ቅርበት እየሰራን እየተደማመጥን ነበር። አሁንም ፖሊስ መከላከያ ይመርምርና ቄሮ ነው ያደረገው ከተባለ ቄሮ ማን እንደሆነ ከዛ ውስጥ ተነጥሎ ይወጣል። ቄሮዎች ውስጥ መስሎ ቄሮ መስሎ የሚመጣ ሌባ ካለ ቄሮ አሳልፎ ይሰጣል። ወደ 70 ምናምን ሰዎች ታስረዋል ቡራዩ ውስጥ። ፖሊስ አይደለም መርምሮ የያዛቸው፣ ህዝቡና ቄሮ ተባብሮ ጆሮአቸውን ይዞ አሳልፎ የሰጠው። ስለዚህ ቄሮ የሌቦችና የወሮበሎች መሸሸጊያ ሳይሆን የወሮበሎች ልክ አምባገነኖችን ድባቅ እንደመታቸው ህዝባችንን ለማምታታት የሚመጡ ተገዝተው የሚላላኩ ውሾችንም ሰብስቦ ለመንግስት ለፖሊስ ያስረክባል። ከዚህ ረገድ ለቄሮ የማስተላልፈው ስራህን በተለመደው መልኩ ቀጥልበት። ለማጥላላት ፕሮፓጋንዳ፣ ለጥላቻ ፖለቲካ የጥላቻ መልስ አያስፈልግም። ለዘረኝነት ዘረኛ መልስ አያስፈልግም። የሚያስፈልገው strategic የሆነ ብስለት ያለው አሰራር ነው። ድርጅታዊ ብቃትና ጥንካሬና አንድነት ነው የሚያስፈልገው። ይህን ደግሞ በተጨባጭ እስከዛሬ ያሳይቷል፣ ወደፊትም ያሳያል። ለኢትዮጵያ ሕዝብም ለድርጅቶችም ማስተላለፍ የምፈልገው ነገር አለ። ኢትዮጵያ ትልቅ እድል አላት። ከነ መንግስቱ ነዋይ ጀምሮ ብዙ መስዋዕትነት ተከፍሏል፣ ህዝባዊ ዲሞክራሲያዊና ሰላማዊ መንግስት ለመመስረት። የአሁኑን ያህል ትልቅ እድል ግን ተገኝቶ አያውቅም። በስግብግብነት ይህን እድል አለማጨናገፍ አስፈላጊ ይመስለኛል። የመንግስትንም ትዕግስት እንደ ፍራቻ ማየት የለብንም። ትላንትና በአምባገነኖች ትዕዛዝ ህዝብ ሲጨርስ የነበረው መከላከያ አፈሙዙን ወደ መሬት አዞረ እንጂ ትጥቁን አልፈታም። ስለዚህ ብሔሮችን በማጋጨት የፖለቲካ crisis በመፍጠር ለውጡን እናጨናግፋለን፣ ስልጣን እንቆናጠጣለን፣ ህገ መንግስት እንቀይራለን፣ ፌዴራሊዝሙን እናፈርሳለን፣ አህዳዊ ስርዓትን እንመልሳለን ብሎ የሚያስብ ኃይል ካለ አንደኛ መንግስትም ትዕግስቱ ብዙ እንደማይቆይ ሊረዱ ይገባል። ከዚህ በፊት የደህንነት ሰዎች ብጥብጥ እያነሱ በደቡብ ውስጥ ሲያደርጉ የተናገርኩት ነገር ነበረ ለቢቢሲ።
ገፍተው ገፍተው ጠቅላይ ሚኒስትሩን አምባገነን እንዳያደርጉት። አንደኛ አሁን እሱን መጠንቀቅ አስፈላጊ ነው። ሁለተኛ ደግሞ የመከላከያ ሰራዊቱም የፌዴራል ፖሊስም ብጥብጥ ሲካሄድ ዝም ብሎ አያይም። እነዚህ የመከላከያ አመራሮች፣ የፖለቲካ አመራሮች፣ የፖሊስ አመራሮች የህዝቡን ፍላጎት፣ የዲሞክራሲ aspiration ተስፋ አይተው ከፍተኛ ትዕግስት እያሳዩ ነው ያሉት። በፖለቲካ ውስጥ እንዲሳተፉ አንፈልግም የጸጥታ ኃይሎች። ስለዚህ የፖለቲካችንን የጸጥታ ችግር እንዳናደርገው፣ የፖለቲካችን የጸጥታ ችግር ከሆነ የጸጥታ ኃይሉ ፖለቲካችን ውስጥ መምጣቱ የማይቀር ነው። ስለዚህ የፖለቲካ ፓርቲዎች ዱርዬዎችን እያሰማሩ ከማጋጨት፣ ብሔርን ባለ ብሔር እያጋጩ የፖለቲካ አጀንዳ ለመፍጠር ከመሄድ ይልቅ አጀንዳቸውን ማራመድ ከፈለጉ፣ እዚህ ሀገር ውስጥ አይሆንንም መቀየር ያለበት የሚለውን ነገር መቀየር ከፈለጉ ለ political ፓርቲዎች አሁን የሚበጃቸው በየጥሻው ሰውም እያደራጁ ማጋጨት ሳይሆን በአዳራሽ ውስጥ ተሰብስበው መወያየት ነው። On rule of the game፣ በምን አይነት ሂደት ነው ነጻ ፍትሐዊና ተፎካካሪነት ያለበት ምርጫ የምናካሂደው? በምን አይነት ነው ተሸናፊው መብቱ ተጠብቆለት አሸናፊው ስልጣን የሚይዘው የሚለው ላይ መደራደር ነው። ያን መደራደር ትተው ህዝቡን ወደ መጋጨት የሚሄዱ ከሆነ የፖለቲካ ምህዳሩን እያጠበቡት ነው የሚሄዱት። የፖለቲካ ሂደቱን፣ የፖለቲካ ፉክክሩንና ሽኩቻውን የጸጥታ ጠንቅ ካደረጉት የጸጥታ ኃይሉን ወደ ፖለቲካ ምህዳሩ ይጋብዙታል። ይሄንን እንዳያደርጉ ደግሞ ባለፉት 6 ወራት ስወተውት ነበረ። አሁንም ደግሞ አለው፣ ጠቅላይ ሚኒስትሩም የተቃዋሚ ኃይልም በፍጥነት ተሰብስቦ ምርጫ ላይ መወያየትና መዘጋጀት ነው የሚያዋጣው። ከዛ ምርጫ ያሸነፈው ሰውዬ እና ቡድንና ፓርቲ ፌዴራል system ኡ ለውጣለሁ ካለ ሂደቱን ተከትሎ ይለውጥ። ሌላም የኢኮኖሚ ፖሊሲ ለውጣለሁ ካለ ሄዶ ይለውጥ። እስከዛ ግን የሽግግር ጠቅላይ ሚኒስትር አለን፣ የሽግግር ካቢኔ አለን። የነሱን እየደገፍን፣ እየወተወትን፣ እየገሰጽን፣ እየመከርን ይህን ሽግግሩን መለወጥ ነው። ምንም አዲስ የሚዋቀር የሽግግር መንግስት አይኖርም። ዝንፍ እልፍ የሚል ምርጫ አይኖርም። በአቋራጭ ስልጣን መውጣትም አይቻልም። ፌዴራል system ኡንም የህዝብ ውክልና ሳያገኙ መለወጥ አይቻልም። ይህንን ውጠው ቢኖሩ የተሻለ ይመስለኛል።
ኦቦ ጀዋር፣ ለነበረን ቆይታ እጅግ አመሰግናለሁ።
እኔም አመሰግናለሁ።
መልካም።